አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአጃይብ ቱብ ቤተሰቦቼ፣ በህይወታችሁ የእርዝቅ ወይም የሲሳይ መጥበብ አሳስቧችኋል ወይስ ከዕዳ ለመገላገል በሐላል ለመበልጸግ እየለፋችሁ ነው? ታዲያ ብዙዎቻችን ጥረት እናደርጋለን፣ ነገር ግን የጥረታችንን ፍሬ ለማየት የሰማዩን በር ማንኳኳት እንረሳለን። ዛሬ በአላህ ፈቃድ የነቢያችንን ታሪክ የቀየሩ፣ ድሃን ወደ ሀብታም፣ ተጨናቂን ወደ ሰላማዊ ህይወት የሚቀይሩ ከቁርአንና ከሀዲስ የተወሰዱ ድንቅ ዱዓዎችን ይዤላችሁ ቀርቤያለሁ። እነዚህን ዱዓዎች በጽናት ካደረጋችኋቸው የአላህ ተአምር ቅርብ ነው። እስከ መጨረሻው አብራችሁ ይቆዩና በሰማችሁትም ተጠቃሚ ያድርጋችሁ እያልኩ ወደ ጉዳዩ አልፋለሁ። ታዲያ እነዚህ ዱዓዎች የትኞቹ እንደሆኑና መቼ ቢባሉ ቶሎ ምላሽ ያገኛሉ ወይም ተቀባይነትን ያገኛሉ የሚለው ሁሉ አስደምጣችኋለሁ። እናም like በማድረግ እስከ ፍጻሜው አብራችሁ ይቆዩ። ከቁርአንና ከሀዲስ የተወሰዱ ዱዓዎችን አስደምጣችኋለሁ ስል እነዚህን ነው። የነቢዩ ሙሳ ዓለይሂ ሰላም ዱዓ አላህ በቁርአን ውስጥ እንዲህ ብሎናል። رب إني لما أنزلت إلي من خير فقير። ትርጉሙ ምንድን ነው? ጌታዬ ሆይ እኔ ከበጎ ነገር ወደ እኔ ለምታወርደው ፈላጊ ነኝ ይላል። ሱረቱል አልቀሰስ አንቀጽ 24 ላይ። ሌላው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዱዓ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዕዳ ለመገላገልና ሀብትን ለማግኘት ይህንን ዱዓ ያደርጉ ነበረ። اللهم إني أعوذ بك من الهم والحزن وأعوذ بك من العجز والكسل وأعوذ بك من الجبن والبخل وأعوذ بك من غلبة الدين وقهر الرجال። ትርጉሙ ምንድን ነው? አላህ ሆይ ከጭንቀትና ከሐዘን፣ ከድክመትና ከስንፍና፣ ከፍርሃትና ከንፉግነት፣ ከዕዳ መከመርና ከሰዎች መጨቆን በአንተ እጠበቃለሁ የሚል ነው። እርዝቅን ለመጠየቅ የሚባሉ ዱዓዎች ማለትም ያጣነውን እንዲሰጠን ወይም ደግሞ ያነሰንን እንዲጨምርልን ማለት ነው። ምን ይላል? اللهم إني أسألك علما نافعا ورزقا طيبا وعملا متقبلا። ትርጉሙ አላህ ሆይ ጠቃሚ እውቀትን፣ መልካም ወይም ሀላል ሲሳይንና ተቀባይነት ያለውን ስራ እጠይቅሃለሁ ማለት ነው። ታዲያ እርዝቅ ከጠየቅን አይቀር ደግሞ ከሀራም ተጠብቀን በሀላል ለመበልጸግ የሚያገለግሉ ዱዓዎችንም አብረን እንበል። اللهم أكفني بحلالك عن حرامك وأغنني بفضلك عمن سواك። ትርጉሙ ምንድን ነው? አላህ ሆይ በሐላልህ ከሐራምህ አብቃቃኝ፣ በችሮታህም ከአንተ ውጭ ካለ አካል አብቃቃኝ፣ ሀብታምም አድርገኝ ማለት ነው። ለድምፅ ጥራት በጣም ይቅርታ፣ ያው ጉንፋን ስለያዘኝ ነው። እነዚህን ተከታታይ ዱዓዎች ከልባችን በቅን ማለትም እንደሚሆን አምነንበት ብናደርጋቸው የተመረጠ ነው ማለት ነው። እርግጠኛም ነኝ ይሳካላቸዋል። መቼ እንደሚሆኑና እንዴት መደረግ እንዳለባቸው ማለትም በየትኛው ሰዓት ወይም ደግሞ እንዴት ብናደርጋቸው ተቀባይነት እንደሚኖራቸው አብረን እንመልከት። የመጀመሪያው ግን ዋናው ነገር በልባችን ውስጥ እንደሚሆን ወይም ደግሞ በነገሩ ማመን አለብን። ማለት ያ ነገር ይሰራል ወይም ደግሞ አቅም አለው፣ እውነት ነው፣ ይሆንልኛል ብለን ስናደርግ አንድ ነገር ምግብ ስንሰራ እንበላለን ብለን ነው አይደለ? ስለዚህ እንበላለን ብለን አስበንበት ስለምንሰራ እንደምንሰራውና ሰርተን እንደምንበላ ሁሉ ይሄም ዱዓ ለተነሳንበት ዓላማ እንደርሳለን ወይም ደግሞ ያሳካልናል ብለን ማመን ይኖርብናል ማለት ነው። ታዲያ ወደ ዋናው መስመር ስንገባ ዱዓዎቹ መቼ ቢባሉ ይበልጥ ውጤት ያመጣሉ ወይም ደግሞ መቀበያ ጊዜያት የትኞቹ ናቸው የሚለውን አብረን እናያለን። ዱዓ በእርግጥ በማንኛውም ጊዜ ሊደረግ ይችላል። ነገር ግን የሚከተሉት ጊዜያቶች በሀዲስ የዱዓ መቀበያ ወይም ኢጃባ ሰዓቶች እንደሆኑ የተገለጹ አሉ ማለት ነው። እነሱን በዝርዝር አብረን እንመለከታለን። አንደኛ በሌሊት የመጨረሻው ሲሶ ላይ ይሆናል ማለት ነው። ይህ ማለት አላህ ወደ ቅርቢቱ ሰማይ የሚወርድበትና የሚለምነኝ አለ ልስጠው የሚልበት ወቅት ስለሆነ በዛን ሰዓት ዱዓ ቢደረግ ተቀባይነት የማግኘት እድሉ ሰፊ ይሆናል ማለት ነው። ሁለተኛ በስጁድ ወቅት አንድ ባሪያ ወደ ጌታው በጣም የሚቀርብበት ወቅት በስጁድ ላይ እያለ ነው። ስለዚህ በእነዚህ ሰዓቶች ዱዓ ብናደርግ፣ የምንፈልገውን ነገር ዱዓ ብናደርግ ጥያቄው የመመለስ አቅሙ ትልቅ ይሆናል ማለት ነው። ሶስተኛ በአዛንና በኢቃም መካከል በዚህ ወቅት የሚደረግ ዱዓ ተመላሽ አይሆንም ብለዋል ብዙ ዑለሞቻችን ሲናገሩ። ስለዚህ አዛን እና ኢቃም መካከል ዱዓ ብናደርግ ቶሎ የመመለስ አቅም አለው ማለት ነው። አራተኛው ከፈርድ ሶላት በኋላ ግዴታ ሶላቶችን ካጠናቀቅን በኋላ ዚክር በምናደርግበት ወቅት ዱዓ ብናደርግ ያም ተቀባይነት አለው ማለት ነው። ማለትም እንደ ማንኛውም ጊዜ ሳይሆን ይህም ጊዜ ለዱዓ የተቀመጠ ወይም ደግሞ የተመረጠ ነው ማለት ነው። አምስተኛውና የመጨረሻው ጁምአ ቀን። በጁምአ ቀን ውስጥ አንዲት ሰዓት አለች። ሙስሊም ባሪያ በዛች ሰዓት አላህን የጠየቀው ነገር ካለ አይነፍገውም ወይም ደግሞ አያሳፍረውም፣ አይመልሰውም ይባላል። ከቁርአንና ከሀዲስ የተወሰዱትን የዱዓ አይነቶች ከተናገርንና የዱዓ ተቀባይነት የሚያገኝበትን ጊዜያት ከዘረዘርን በኋላ ለሀብት መጨመር ተጨማሪ ምክሮችን ልንገራችሁ። የመጀመሪያው እስቲግፋር ማብዛት ነው። አላህ በቁርአኑ ላይ ሱረቱ ኑህ ላይ ማለት ነው እስቲግፋር ወይም ደግሞ ምህረት መለመን ለሀብትና ለልጅ መብዛት ሰበብ መሆኑን ገልጾልናል ማለት ነው። ታዲያ የገንዘብ ሀብትንም ሆነ የልጅ ሀብትን የምትፈልጉ በሙሉ እና እንደ ቀደም ሲልም እንደነገርኳችሁ እስቲግፋር ለሰላምም ይሆናልና እስቲግፋር ብታበዙ የተመረጠ ነው ማለት ነው። በተከታታይ ቀን ለ3 ቀን እንኳን አንዳንድ ሺህ እስቲግፋር ብታደርጉ፣ አስተግፊሩላህ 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 ሌላ ነገር አይደለም ብትሉ የምትፈልጉትን ነገር ወይም ደግሞ የተጨነቃችሁበት ነገር ተወግዶ የሰላምም ሆነ የገንዘብ ሀብት ታገኛላችሁ ማለት ነው። ሌላው ሰደቃ መስጠት ነው። ሰደቃ በረካን ያመጣል እንጂ ገንዘብን አያጎድልም። ብዙዎቻችን እማናቅ ልንኖር እንችላለን። እኔ 20 ብር አለኝና በዛ በ20 ብር የዛሬ ወር የሆነ ነገር እገዛለሁ ብዬ ላስብ እችላለሁ። ነገር ግን ከዛች 20 ብር ላይ ሁለቱን ብር ሰደቃ ብሰጥለት ወይም አምስቱን ብር ሰደቃ ብሰጥለት የ20 ብር ጎደለ ሳይሆን እንደውም ሌላ ነገር ይዞልኝ ሊመጣ ይችላል ማለት ነው። ሌላ ነገር ይዞ መምጣት እንኳን ካልቻለ ያ ለሰላም ለጤና በበረከት በዛ እረክቼ እንድኖር ይረዳኛል ማለት ነው። እና ሰደቃ ፈጽሞን ገንዘብን አያጎልም። መስጠት ማለት ካለን ላይ መቀነስ ማለት ሊሆን ይችላል። ነገር ግን ሰደቃ ተብሎ የሚቀነሰው ነገር ፈጽሞን አይቀንስም እላችኋለሁ። አምስተኛውና የመጨረሻው ለዛሬው ቪዲዮ ማለት ነው ዝምድናን መቀጠል ነው። ዝምድናን መቀጠል ለእድሜ መርዘምና ለእርዝቅ መስፋፋት ሰበብ እንዲሆን በሀዲስ ተገልጿል፣ ተደጋጋሚ ማለት ነው። ስለዚህ ዝምድናን መቀጠልም እንደዚሁ ነገር ሸሽታችሁ ሊሆን ይችላል፣ busy ሆናችሁ ሊሆን ይችላል፣ ብቸኝነት አስፈልጓችሁ ሊሆን ይችላል። በዚህ በዚህ ምክንያት ዝምድናን ከመቀጠል የምትቆጠቡ ሰዎች ከአሁኑ እንዲታቁትና ከእድሜያችሁ ላይ ከእርዝቃችሁ ላይ እንደሚቀንስ አምናችሁበት ያ እንዲቀንስ ካልፈለጋችሁ ዝምድናን ቀጥሉ እላችኋለሁ። ማለት ሰው ቢያኮርፋችሁ እንኳን ይቅርታ ብላችሁ ዝምድናን ለመቀጠል እየራቃችሁ ያለ ሰው ካለ እናንተ ቅረቡት እና ይህንኑ ይመስላሉ ሀባይቢ። አላህ በሀላል ሀብት የምታገኙና ለዲናችሁ የምትረዱበት ያድርጋችሁ ላለሁኝ። ሌላ ጥያቄ ካላችሁ መጠየቅ ትችላላችሁ። የትኛውንም ጥያቄ ማለት ነው ለመመለስ ቃል እገባለሁ። ውድ የአጃይብ ቱብ ተከታዮቼ አላህ ሰጪ እንጂ ነፋጊ አይደለም።
ዋናው ቁልፍ ያለው በእኛ እምነትና ጽናት ወይም ደግሞ ኢኽላስ ላይ ነው ማለት ነው። ሰው ድግምት አደረገብኝ፣ እርዝቄ ተዘጋ፣ ጨነቀኝ፣ ጠበበኝ፣ አመመኝ፣ ራሴን ወገቤን የምንለው በሙሉ ማለት ነው እኛ አላህ ሱብሃነሁ ወተዓላን ስለማንቀርበው ነው እንጂ ማንም የማንንም ሀቅ ወይም ደግሞ እድል መውሰድ አይችልም። ግን ማዘግየትና ማሰር ይችላል። እኛ ይህንን የሚያደርገው እኛ ስለፈቀድንለት ነው። ምክንያቱም እኛ ከአላህ ሱብሃነሁ ወተዓላ ስለራቅንና እኛ አላህን መለመን ስላልቻልን ብቻ ማለት ነው። ስለዚህ እኛ ወደ አላህ በቀረብን ቁጥር የትኛውም አስጨናቂ ህልም አይመጣብንም፣ የትኛውም ከስኬት መዘግየት አይመጣብንም ማለት ነው። እነዚህን ዱዓዎች በሰገዳችሁ ቁጥር በስጁዳችሁ ወቅትና ሌሊት ላይ ብታዘወትሯቸውና የአላህን ችሮታ ብትጠባበቁ እመክራችኋለሁ፣ ስኬታማ ትሆናላችሁ እላለሁኝ። ምክንያቱም በቀኑ ብዙ አድካሚ ስራዎችን እንሰራለን፣ ስራ እንሰራለን። ነገር ግን ዱዓው ላይ አናቅበትም፣ ማለቴ ትኩረት አንሰጠውም። ያ በጉልበታችን የምንደክመው ነገር እኮ ከዛ በላይ ሊሆን ይችላል። ሶላት መስገድና ዱዓ ማድረግ ደግሞ ያን ያክል ጉልበት አይጨርስም። ነገር ግን እኛ ልብ ስለማንለው ነው እንጂ መስራት ብቻውን ትርጉም የለውም። ታዲያ ቪዲዮውን ለእናንተ ጠቃሚ ሆኖ ካያችሁት like በማድረግና ለወዳጅ ዘመዶቻችሁ share በማድረግ የኸይር ስራ ተካፋይ ሁኑ። እናንተስ በህይወታችሁ ውስጥ ዱዓን ውጤት ያያችሁበት አጋጣሚ አለ? በ comment ላይ አጋሩኝ። ካገኛችሁበት እና ምስክር ብትሆኑ ለሌሎችም እንዲጠቀሙበት ይረዳቸዋልና ማለት ነው። በቀጣይ በሌላ ድንቅ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።